عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመጠባበቅ ላይ የምትገኙ ወንድም እህቶች፣ ዛሬ ኢንሻአላህ የምንነሳው ባቡ ገዝወቲ ዑየይነት ብን ሕስን ብን ሑዘይፈት ብን በድር ብን ዓንበር من በኒ ተሚም የነሱን ነው። ዛሬ ቁጥራችን 1662ኛ ላይ ነው። عن عبد الله بن زبير رضي الله تعالى عنهما أنه قدم ركب من بني تميم على النبي صلى الله عليه وسلم، فقال أبو بكر: أمر القعقاع بن معبد بن زرارة. فقال عمر: بل أمر الأقرع بن حابس. قال أبو بكر: ما أردت إلا خلافي. قال عمر: ما أردت خلافك. فتماريا حتى ارتفعت أصواتهما، فنزل في ذلك: يا أيها الذين آمنوا لا تقدموا بين يدي الله ورسوله، فالآية إلى نهاية الآية. فيقول عبد الله بن زبير رضي الله تعالى عنهما ከበኒ ተሚም የሆኑት ልኡኮች ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና መጡ። አብረዋቸው በዋነኝነት ቃቃ ብኑ ማዕበድና አቅራዕ ብኑ ሓቢስ አሉበት። እና ሲመለሱ እነሱ ወደ ሲመለሱ ያው መሾም ነበረባቸውና ኃላፊ መደረግ ነበረበትና ያንን ኃላፊ ሲመርጡ አቡበክርና ዑመር ያው ከረሱል ዓለይሂ ሰላቱ ወሰላም አካባቢ አይጠፉም። አቡበክር ቃዕቃዕ ብኑ ማዕበድ ብን ዙራራን ኃላፊ አርጉት ያ ረሱላላህ አሏቸው። ዑመር ላ እኔ ደግሞ የሚታየኝ አቅራዕ ብኑ ሓቢስን ይሻላል አሉ። ሁላቸውም የራሱ ውጅሃተ ነዘር አላቸው። አቡበክር ትንሽ ከፋቸው። ማ አረድተ ኢላ ኺላፊ አሏቸው። አንተ እኔን መቃረን ፈልገህ እንጂ ምንም ልዩነት ኑሮ አይደለም አሏቸው። አቡበክርም ማ አረድቱ ኺላፈክ፣ ኧረ ፈጽሞ አንተን መኽለፍ ፈልጌማ አይደለም አሏቸው። ያ አላህ፣ እነዚህ ትልቅ ሰዎች ነቢዩ አጠገብ ሙግት ጀመሩ። ፈተማራያ ተጨቃጨቁ። ሐታ እርተፈዐት አስዋቱሁማ ድምጻቸው ከፍ እስከሚል እስኪባባሉ ድረስ ጉድ። እነዚህ ትልቅ ሰዎች መካከልም ኺላፍ ይፈጠራል። አዎ ይሄው ተፈጠረ። ፊ ሰሒህ አልቡኻሪ ያለ ነው። ኺላፍ መፈጠር በየትኛውም መካከል ሊገኝ ይችላል። አንዳንዶቹ የሆነ ኺላፍ ሲፈጠር በሁለት ሰዎች መካከል ልክ ቂያማ የቆመ የሚመስላቸው ሰዎች አሉ። እንደዚህ የሚባል ነገር የለም። የሐሳብ ልዩነቶች ሊገኙ ይችላሉ። እንዲያውም ይህን ያህል ቁርአን እስከሚወርድ ድረስ ምን አለ አላህ? ያ አዩሃ አለዚነ አመኑ፣ እናንተ በአላህ አንድነት በትክክል የምታምኑ የአላህን አምላክነት የነብዩን ነብይነት የምታምኑ ሰዎች ሁሉ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ፣ በአላህና በመልእክተኛው ፊት ለፊት አታስቀድሙ ሐሳባችሁን። አላህ እየተናገረ ነቢይ እየተናገሩ ፊት ለፊታችሁ እናንተ ሐሳብ እንዲህ አርግ እንዲህ አርግ አትበሉ። ወተቁላህ፣ አላህን ፍሩት፣ ኢነላሃ ሰሚዑን ዓሊም። አላህ ስብሓነሁ ወተዓላ የምትሉትን የሚሰማ የምታደርጉትን ነገር ሁሉ በጠቅላላ የሚያውቅ ጌታ ነውና አቡበከር ምን እንዳለ ዑመር ምን እንዳለ ሰምቻለሁኝ ማለቱ ነው። ምን ማለት ነው? ላ ቱቀድሙ በይነ የደይ ላሂ ወረሱሊህ። ህግ ወጣ። የአላህ ህግ፣ የቁርአን ህግ፣ የረሱል ሰለላሁ ዐለይሂ ወሰለም ህግ እያለ የእናንተን ህግ አታስቀድሙ። የአላህ ውሳኔ የረሱል ሰለላሁ ዐለይሂ ወሰለም ምርጫ እያለ እናንተ አትምረጡ፣ ተውት። ላ ተከለሙ በይነ የደይ ከላሚህ፣ ነብዩ እየተናገሩ እናንተ አትናገሩ፣ እሳቸው አጠገብ ሐሳብ አትስጡ በሉ ካላሏችሁ በስተቀር። ሱብሓነላህ። ይሄ የቁርአን አያ ለሌላው ለመጨረሻው እስከ ዓለም ፍጻሜ ድረስ ለሚመጡ ኸልቆች ሁሉ መመሪያ ነው። አንዳንዱ ታዲያ አሁን እኛ ነብዩ የሉም ከነብዩ ፊት አትቀደሙ፣ ከሱናቸው በፊት ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና እየተነገረ አንተ የሰው ሐሳብ አታምጣ። ወለው ኢማሙ ነወዊ ወለው ኢብን ሐጀር ወለው አቡ ሐኒፋ ወላ ማሊክ፣ የአላህ ስብሓነሁ ወተዓላ ቁርአን አለ ሲባል ቀጥ ነው ማለት ያለብህ። የነብዩ ዓለይሂ ሰላቱ ወሰላም ሐዲስ ሲባል ቀጥ ነው ማለት ያለብህ። ፈጽሞ ሰዎች ልታቀርብ ሰሓቢዩ እኮ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ እያለ እያወራ ለጓደኞቹ፣ አንዱ ከመካከል ደግሞ አቡበክርም እንዲህ ብለዋል ዑመርም እንዲህ ብለዋል ሲል ብድግ በእናንተ ላይ ከሰማይ የቅጣት ድንጋይ እንዳይመጣባችሁ የእሳት ድንጋይ እንዳይወርድባችሁ እፈራለሁኝ። ምን አርገን ነብዩ አሉ እያልኳችሁ እናንተ ቃለ አቡበክር ወዑመር ትሉኛላችሁ። አያችሁ ሰውየው የከበደው ቃለ አቡበክር ወዑመር አይባልም ነብዩ ፊት። ታዲያ ከአቡበክርና ከዑመር በታች ያለ ኸልቅ አማመ ረሱልላህ ሰለላሁ ዐለይሂ ወሰለም ልናመጣ የማይገባ መሆኑን በዚህ ምክንያት ወረደ ይለናል። እና ይሄ ለዚህ ቀን ምክንያት ለዚህ ህግ መውረድ ምክንያት የነበረው ወፍዱ በኒ ተሚም ነው። ወፍዱ በኒ ተሚም እና የአቡበክርና የዑመር መኻለፍ ነው መካከል ላይ ያንን ነገር ያመጣው ለማለት ነው። ባቡ ወፍዲ በኒ ሐኒፋ ወሐዲስ ሱማመት ኢብኒ ኡሳል። በኒ ሐኒፋዎች ማለት ወደዚህ ወደ ሪያድ አካባቢ ይኖሩ የነበሩ፣ ሱማመት ኢብኒ ኡሳል የሚባለው ደግሞ አንድ የታወቀ በጣም መሽሁር የነበረ ትልቅ ሰው ነው፣ መሪያቸው ነው። ኑዕማን ብን ሙስሊማ አልሐነፊ። ሱማመት ብኒ ኡሳል ለብቻው ነው ቂሷው። የበኒ ሐኒፋዎች ደግሞ ቂሷ ለብቻ ነው የመጣው። እስቲ ሁለቱንም አብረን እንየው። عن أبي هريرة رضي الله تعالى عنه قال: بعث النبي صلى الله عليه وسلم خيلا قبل نجد، فجاءت برجل من بني حنيفة يقال له ثمامة بن أثال، فربطوه بسارية من سوار المسجد، فخرج إليه النبي صلى الله عليه وسلم فقال: ما عندك يا ثمامة؟ فقال: عندي خير يا محمد، إن تقتلني تقتل ذا دم، وإن تنعم تنعم على شاكر، وإن كنت تريد المال فسل منه ما شئت. فترك حتى كان الغدو. ثم قال له: ما عندك يا ثمامة؟ قال: ما قلت لك، إن تنعم تنعم على شاكر، وإن تقتل تقتل ذا دم. فتركه حتى كان بعد الغد، فقال: ما عندك يا ثمامة؟ فقال: عندي ما قلت لك. فقال صلى الله عليه وسلم: أطلقوا ثمامة. فانطلق إلى نخل قريب من المسجد، فاغتسل ثم دخل المسجد فقال: أشهد أن لا إله إلا الله وأشهد أن محمدا رسول الله. يا محمد، والله ما كان على الأرض وجه أبغض إلي من وجهك، فقد أصبح وجهك أحب الوجوه إلي، والله ما كان من دين أبغض إلي من دينك، فأصبح دينك أحب الدين إلي، والله ما كان من بلد أبغض إلي من بلدك، فأصبح بلدك أحب البلاد إلي، وإن خيلك أخذتني وأنا أريد العمرة، فماذا ترى؟ فبشره رسول الله صلى الله عليه وسلم وأمره أن يعتمر. فلما قدم مكة قال له قائل: صبوت؟ قال: لا والله، ولكن أسلمت مع محمد صلى الله عليه وسلم رسول الله، ولا والله لا يأتيكم من اليمامة حبة حنطة حتى يأذن فيها النبي صلى الله عليه وسلم. شيء عجيب غريب፣ በጣም የሚደንቅ ታሪክ ነው የዚህ ሰውዬ ታሪክ። አቡ ሁረይራ እንደሚሉት ነቢዩ ሰለላሁ ዐለይሂ ወሰለም የሆኑ ፈረሰኞችን ወደ ነጅድ ላኩት። እነዚያ ፈረሰኞች በረሃው ላይ እያሰሱ ባሉበት አንድ ሰውዬ ሱማመት ብኑ ኡሳል የሚባል ሰውዬ አገኙት መንገድ ላይና ይዘው ወደ መዲና ይዘውት መጡ። እና መዲና ውስጥ መጥቶ እስር ቤት የለም፣ እንዳሁኑ እንዲህ ማሰቃያ ማዕከላት አልተሰሩም። እዚያው መስጂድ ውስጥ ያደረጉትና ለማንኛውም እሰሩት ተብሎ ዝም ብሎ በሆነ ገመድ ነገር ከመስጂዱ ቋሚ የውስጥ ቋሚ ላይ እሱ ጋር አሰር አደረጉት። ነቢዩ ዓለይሂ ሰላቱ ወሰላም መጡና ሱማማ ማ عندك ምን ትላለህ? ምን ይታይሃል አሉት። عندي خير يا ሙሐመድ፣ መሐመድ እኔ ጋር ኸይር ነው ያለው። ተገደልከኝ ዛደም ነው የምትገለው፣ የሚበቀልህ ቡድን ያለው ሰው ነው የምትገለው። ዛደም ማለት ዝም ብሎ ደሙ ደመ ከልብ ሆኖ የማይቀር ሰው ነው ለማለት ነው። ወኢን ቱንዒም ቱንዒም አላ ሻኪር፣ ብትለቀኝ ደግሞ ውለታህን የማይረሱ አመስጋኝ ሰው ላይ ነው የወደቀው የውለታህ አላቸው። እንግዲህ ተመልከቱ፣ ትዕቢቱ እንኳን ታስሮም ተማርኮም አይለቀውም። ገንዘብ ከፈለክ ደግሞ የፈለከውን ጠይቅ ይሰጥሃል አላቸው። ተውት እስከ ነገ ድረስ። በዚያ ሁለተኛው ቀን ሲመጡም እንደዚሁ ሲሉት ያው ያልኩህ ነው አላቸው። إن تنعم تنعم على شاكر አላቸው። በሁለተኛው ቀን እንደገና ደግሞ ተውት፣ ለሶስት ቀን ማለት ነው እንግዲህ 3 ቀን በኋላ አሁንም ያ ያልኩህ ነው ምንም ነገር የለም ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚገርም ውሳኔ ሰጡ። ያ ውሳኔ ምንድነው? ልቀቁት አሉ። ፍቱት ፍቱት ተሏሉ። ወዲያውኑ ተነስቶ ቅርብ አትክልት ፈልጎ ቅርብ አትክልት ላይ ሄዶ ውሃ ላይ አመጣ። ነጅል ሪዋያው ነኽል የሚል ሪዋያ አለ። ኢላ ነጅሊን ቀሪብ ሚን አልመስጂድ ውሃ ጉድጓድ ነበረ። ነኽል አትክልቱ ማለት አትክልቱ ውስጥ ውሃ ያለው ለማለት ነው። እና ያኛው ሪዋያ አለ፣ ይሄኛው ነጅል የሚለው ነው መሽሁሩ እዚህ ላይ። طيب ሄዶ ታጠበና መጣ፣ ወደ መስጂድ መጣ። فقال أشهد أن لا إله إلا الله وأشهد أن محمدا رسول الله፣ እኔ የአላህ ብቸኛ አምላክነቱንና የሙሐመድን መልእክተኝነቱ ይሄው መሰክራለሁኝ። መሐመድ አላቸው፣ በዲኑ በዚህ በመሬት ላይ እንዳንተ ፊት የምጠላው አልነበረኝም። በመሬት ላይ አሁን ደግሞ የምወደው እንዳንተ ፊት የለኝም። በመሬት ላይ የምጠላው እምነት እንዳንተ እምነት አልነበረም። አሁን ደግሞ እምነትህ ከዲኑ ሁሉ ከእምነቶች ሁሉ እኔ ጋር ተወዳጅ ሆኗል። ከሀገሮች ሁሉ የምጠላው ያንተን ሀገር ነበር፣ መዲናን ነበር። አሁን ደግሞ ከሀገሮች ሁሉ መዲናን ወድጃለሁ። ያንተ ፈረሰኞች ይዘውኝ የመጡት ወደ አንተ ይህን እድል ያመጡልኝ ዑምራ አስቤ ወደ መካ እየሄድኩ በነበረበት ጊዜ ነው። ምን ትላለህ አላቸው። አብሽር አሉት። ሂድ፣ ማን ይከለክልሃል? ከዚህ በኋላ ነፃ ነህ እኮ አሉት። ዑምራህን አድርግ አሉት። ዑምራ እሄዳለሁ ብሎ መካ ሲገባ ወሬውን የሰሙ የመካ ሰዎች አያመልጣቸውም። ሶባውት አሉት። ተዘነበልክ አይደል? አፈነገጥክ፣ የድሮ እምነትህን ትተህ ወደ አዲሱ እምነት ገባህ ምናምን አሉት። ኧረ የለም፣ ላ ወላህ እኔ ተዘንብዬ ሳይሆን ከሙሐመድ ጋር እስላምን ተቀብያለሁ። ለሙሐመድ ሰለምኩ አይደለም ያለው፣ ከሙሐመድ ጋር አስለምቱ መዓ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱልላህ። ወላ ወላህ ከዚህ በኋላ በጌታ ይሁንብኝ ላ የእቲኩም ሚን አልየማመቲ ሐበቱ ሕንጦቲን ሐታ የእዘነ ፊሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከየማማ አካባቢ አንዲት ፍሬ ስንዴ አትመጣላችሁም ሙሐመድ እስከሚፈቅድላችሁ ድረስ። ከዚህ በኋላ የእኔ እንቅስቃሴ የአካባቢው እንቅስቃሴ በሙሐመድ ስር ወድቋል አላቸው። በአንድ ቀን አያችሁ፣ ሰዎች እስላምን በእልህ አይደለም ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት። እምቢ ሲል ግደሉት አይደለም ያሉት፣ ልቀቁት፣ ሊሄድ ይችላል እኮ ይሂድ። ሱብሃንአላህ፣ ካልሰለምክ ትገደላለህ አይሉት። ለማስተማር ጊዜ ወሰዱ። በተለያየ አጋጣሚ ቢሞክሩት ፈጽሞ እልህ ይዞታል፣ አልመለስም አለ። ተውት ልቀቁት አሉ። ይህንን ሐዲስ ይህንን ታሪክ ሰፋ አድርጎ መተንተን ምን ያስተምረናል? ነቢዩ ዓለይሂ ሰላቱ ወሰላም ካነ ሐኪመን ፊ ዳዕወቲህ፣ የነቢዩ የማስተማር ዘዴያቸው ምን ያህል የተዋጣላቸው ወደር የሌለው ጥበብ የተሞላበት ነበር። አንዳንድ ጊዜ ሰዎች እልህ የማይስማማቸው ሰዎች አሉ። እልህ ጥሩ አይደለም፣ በግድ አይሆንም። ሁለት ሰዎችን መጠየቅ፣ ፍላጎታቸውን እንዲያወሩ ነፃነት እንዲኖራቸው ማድረግ። إن تقتل تقتل ذا دم እያለ ነብዩ ፊት እኮ ሲፎክር እንዲህ ደሜ ደም ከልብ ሆኖ የሚቀር አይምሰልህ ሲላቸው ምንም ነገር አልተቆጡም። ሁለተኛ የሰው ልጅ እስላምን የሚቀበለው በነፃ የማሰብ እድል ካጋጠመው ሰዎችን ትክክለኛ ሙስሊሞችን ካየ ወዲያው ይቀበላል። እዚያ መስጂድ ውስጥ ለምንድን ነው እንዲሆን የተፈለገው? ሰውየው እንዲያይ ሙስሊሞችን የሙስሊሙን ስራ በጠቅላላ እንዲከታተል። ስለዚህ የሙስሊሙን ተግባር የሚከታተሉ ሰዎች በትክክል የሚረዱ እስቲ ምንድነው የሚያደርገው ብሎ የሚከተሉ ሰዎች አላህ Subhanahu Wa Ta'ala ቀልባቸውን ሊያረጥብላቸው ይችላል። ብዙዎቹ እስላምን የሚጠሉ በርቀት ነው፣ ዝም ብለው ሳያውቁት ነው፣ ሳይሰሙ ስለሱ ምንነትን ጠላት ያወራውን ብቻ ይዘው ነው ሁልጊዜ እንትን የሚሉት የሚጠሉት። ሌላው ይሄ ሰውዬ እንዴት ያህል ደፋር እንደነበር አያችሁት? ደፋር ነው። ሁለት ቦታ ላይ አይተናል። አንደኛ ረሱል ጋር ዓለይሂ ሰላቱ ወሰላም ሲናገር ምን ያህል ደፋር እንደነበረ፣ إن تقتل تقتل ذا دم وإن تشكر وإن تنعم تنعم على شاكر። ሁለተኛው ደግሞ ያየነው መካ ሲሄድ ሰበው ተሲሉት لا أسلمت مع محمد رسول الله صلى الله عليه وسلم፣ ከዚህ በኋላ እንዲያውም لا تأتيكم اليمامة። ሌላው በጣም ደስ የሚለው አስተምህሮት ከዚህ ታሪክ ሰዎች እስላምን ሲቀበሉ ሁሉንም አሚን ብሎ መቀበልና መግባት ነው። ለሁሉም ጥቅልል ብሎ መግባት ነው። ለሁሉም አንድ ነገር ሳያስቀሩ። ለምሳሌ ተመልከቱት እስቲ። አብገደል ውጁህ ነበር ፊትህ፣ አሁን ግን አሐበል ውጁህ ሆኗል። አብገደል ቢላድ ነበር አገርህ፣ አሁን ግን አሐበል ቢላድ ሆኖልኛል። ዲንህ አብገደ ዲን ነበረ፣ አሁን አሐበ ዲን ሆኗል። በአንድ ጊዜ እንደዚህ ለውጥ ሰሐረት ሙሳ ናቸው የዚህ አይነት ለውጥ በአንድ ጊዜ ማግኘት የቻሉት። ስለዚህ ይሄ ታላቅ ጀግናም በዚህ መልኩ ነው እስላምን የተቀበለውና فأصبح من فضلاء الصحابة فبشره النبي صلى الله عليه وسلم ማለት ያው ሙበሸር ቢልጀና ነው። መቼም በዱንያ ነገር ብቻ አይደለም ያበሰሩት ነብዩ ሰለላሁ ዐለይሂ ወሰለም፣ የአኺራውንም ነገር ያበሰሩት የሚመስል ሪዋያ አለ። በበሸረሁ የሚለውን በድሩዲን አልዓይኒ ምን ይላሉ? በሸረሁ አይ ቢኸይር ዱንያ ወልአኺራ ቀውሉሁ ኢላ ነኽሊን ቢልኻኢ ልሙዕጀመቲ ወፊ ኪታብ الصلاة ቢልጂሚ ወሁወ ልማኡ ቃለሁ አልኪርማኒ። ሁለቱም ሪዋያዎች መኖራቸውን እንድታስታውሱ ብዬ ነው። አስለምቱ መዓ ሙሐመድ ያኒ ዋፈቅቱሁ ዐላ ዲን ልሐቅ፣ ሁለታችንም እስላም ሙስሊሞች ሆነ ማለት ነው እንጂ እኔ እሱ ቲፎዞ ሆንኩኝ ማለት እንዳይሆን፣ የቡድን እምነት እንዳይመስልህ። እስላምን ተቀበልኩ ማንም ሰው ሊቀበለው ግዴታ ነው። ሙሐመድ ጋር መሆን ማለት ለሙሐመድ ያመነውን ማመን ማለት ነው እንጂ የሆነ የቲፎዞ ምልመላና የቡድን ፍለጋ አይደለም ብሎ ነው ለመኮች ትልቅ ትምህርት የሰጣቸው። ግን አይሰሙም። عن ابن عباس رضي الله عنهما قال: قدم مسيلمة الكذاب على عهد رسول الله صلى الله عليه وسلم فجعل يقول: إن جعل لي محمد الأمر من بعده تبعته. وقدمها في بشر كثير من قومه، فأقبل إليه رسول الله صلى الله عليه وسلم ومعه ثابت بن قيس بن شماس، وفي يد رسول الله صلى الله عليه وسلم قطعة جريد، حتى وقف على مسيلمة في أصحابه فقال: لو سألتني هذه القطعة ما أعطيتكها، ولن تعدو أمر الله فيك، ولئن أدبرت ليعقرنك الله، وإني لأراك الذي أريت فيه ما رأيت، وهذا ثابت يجيبك عني. ثم انصرف عنه عليه الصلاة والسلام. ثم انصرف عنه. عبد الله بن عባስ رضي الله تعالى عنهما የሚሉን ሙሰይሊመቱል ከዛብ የሚባለው ውሸታሙ ሙሰይሊማ ይህንን ስም ያገኘው ያው ከእስላም በኋላ ነው። አልከዛብ የሚለውን ነገር ያስጨመረ እሱ በራሱ ጥፋት ነው። ሙሰይሊማ ነበር ስሙ፣ ሙሰይሊመቱል ከዛብ። ሙሰይሊመቱል ከዛብ በነብዩ ጊዜ ዓለይሂ ሰላቱ ወሰላም ወደ ነብዩ መጣ መዲና እና إن جعل لي محمد الأمر من بعده تبعته፣ ሙሐመድ ጉዳዩን የዚህ የነብይነቱን ነገር እሱ ከሞተ በኋላ ከሱ ኋላ ለኔ የሚያደርግልኝ ከሆነ እቀበለዋለሁ አለ። ካልሆነ ላይቀበል ማለት ነው። ጠይብ ነብዩ ጋር ዓለይሂ ሰላቱ ወሰላም ሲመጣ ብዙ ህዝብ ነው ይዞ የመጣው። ደኸለሃ في خلق كثير في بشر كثير من قومه። ነብዩ ዓለይሂ ሰላቱ ወሰላም ሳቢት ብን ቀይስ ብን ሸማስን ይዘው በእጃቸው አንዲት የተምር ዘለላ ይዘው ሄዱለትና ያልከውን ሰምቻለሁ አሉት። ለው ሰአልተኒ هذه القطعة፣ ይችን የተምር ዘለላ እንኳን ብትጠይቀኝ ማ አዕጠይቱከ አልሰጥህም፣ መሰጠት ስለማይገባ አላህ አንተ ላይ የወሰነውን ውሳኔ ደግሞ አታመልጥም፣ ከዚህ አታልፍም። ለን ተዕድወ አምረ አላህ ፊክ፣ እስላምን አልቀበልም ብለህ ደግሞ ወደ ኋላ የምትል የሆነ እንደሆነ ለያዕቂረነከ አላህ፣ አላህ ያጠፋሃል። ለዩህሊከነክ ያጠፋሃል አላህ። ወኢኒ ለአራከ አለዚ ኡሪቱ ፊህ ማ ረአይት፣ እኔ አሁን አንተ ጋር የሚታየኝ አንተን ሳይህ ያ በህልሜ ያየሁት ነው። በህልማቸው አይተው ነበረ። እብን ዓባስ ይነግሩናል ቀጥሎ ያለው ሐዲስ ላይ። ይኸው ሳቢት አለ ፊትህ ስለ እኔ መልስ ይሰጥሃል የምትለውን ነገር ብለው ጥለውት ተመለሱ። ከዚያ ቀጥሎ قال ابن عباس فسألت عن قول رسول الله صلى الله عليه وسلم إنك أرى الذي أريت فيه ما أريت، فأخبرني أبو هريرة أن رسول الله صلى الله عليه وسلم قال: بين أنا نائم رأيت في يدي سوارين من ذهب فأهمني شأنهما فأوحي إلي في المنام أن انفخهما فنفختهما فطارا فأولتهما كذابين يخرجان بعدي أحدهما العنسي في اليمن والآخر مسيلمة. عبد الله بن عباس ነቢዩ صلى الله عليه وسلم አንተ ማለት ያ በህልሜ ያየሁህ መሆኑን አውቄያለሁኝ ያሉት ምንድነው ብዬ አቡ ሁረይራን ጠየቅኳቸው ይላሉ ኢብን አባስ። አቡ ሁረይራ ናቸውና ይሄን ወሬ ያወሩት። አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ተኝቼ እያለሁኝ በመናሜ ሁለት እጆቼ ላይ የወርቅ አምባር አየሁኝ። በጣም እነዚህ እጄ ላይ እንዴት ሁለት ወርቅ አምባሮች ይሆናሉ ብዬ በጣም አስጨነቀኝና ወዲያው በመናሜ መልስ ተላከልኝ። እፍ በላቸው ተብዬ እፍ ስላቸው በረው ሄዱ። እና እነዚህ ሁለቱ አምባሮች እንደዚህ በረው የሄዱት በነው የቀሩት ምንድን ናቸው ሲባል ሁለት ውሸታሞች ካንተ በኋላ ይወጣሉ ማለት ነው። አሐዱሁማ አልዓንሲ صاحب اليمن አንዱ ይሄ ነው፣ ሌላው صاحب اليمامة ነው አሉ። እኔ መሃላቸው አለው። በዚህ በኩል የመኑ ሰውዬ አልዓንሲ አለ፣ አልአስወድ አልዓንሲ፣ በዚህ በኩል ደግሞ ሙሰይሊመቱል ከዛብ አለ። እነዚህ ናቸው ብዬ ፈስር ያለው በማለት ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ማለት ነው ይላሉ። የቀረውን የእሱን ታሪክ አሁንም ከረፍት በኋላ ተመልሰን እናያለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን ያለነው የሙሰይሊመተል ከዛብን ታሪክ እያየን ያለነው። ስለሱ አንድ አቡ ሁረይራ ያወሩን ሐዲስ አለ። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: بين أنا نائم أتيت بخزائن الأرض فوضع في كفي سواران من ذهب فكبرا علي فأوحى الله إلي أن انفخهما فنفختهما فذهبا فأولتهما الكذابين اللذين أنا بينهما صاحب صنعاء وصاحب اليمامة. سبحان الله. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ተኝቼ እያለሁኝ የምድር ካዝና ቁልፍ ተሰጠኝ፣ ቢመፋቲህ ኸዛኢን الأርض፣ እና እጆቼ ላይ ሁለት የወርቅ አምባሮች ተደረገልኝ፣ ያስኳቸው። ፈከቡራ አለየ በጣም ከበዱኝ። አሐመኒ ያሉት ነው ኢብን አባስ ባወሩን ላይ። ፈከቡራ አለየ በጣም ከበዱኝ። ፈአውሐ አላሁ ኢለየ አን እንፉኽሁማ አላህ ላከልኝ እዚያው መናም ላይ እያለሁ እፍ በላቸው አለኝ። ፈነፈኽቱሁማ እፍ ስላቸው ዘሀባ ጣራ ፈጣራ አዳ ምን ሆኑ? ፈአወልቱሁማ ፈሰርኳቸው እነዚህ ሁለት ወርቆች አልከዛበይን ለዘይኒ አነ በይነሁማ ሁለቱ ውሸታሞች እኔ መሃላቸው ያለሁባቸው፣ አንዱ የመን ላይ ሆኖ ነብይ ነኝ የሚለው አስወድ አልአንሲ፣ ሁለተኛው ደግሞ ይሄ በሪያድ አካባቢ ላይ ሆኖ የነበረ ሙሰይሊመት አልከዛብ صاحب اليمامة የየማማው ሰው ማለት ሙሰይሊማው ማለት ነው። እንግዲህ እነዚህ ሰዎች በሳቸው ዘመን እያሉ የነብይነትን ሙግት ጀምረው ሰውን ማወናበድ ጀምረው የነበሩት ናቸው። የሙሰይሊመት አልከዛብ ታሪክ አጠር አድርገን ስናየው ሊያስተምረን የሚችለው ምንድን ነው? ሰዎች የዚህ የነብይነትን ማዕረግ ብቻ አይደለም፣ ሌላውም ሰው የተከበረበትን ነገር ሁልጊዜ መሞከራቸው አይቀርም። አንዳንድ ሰዎች ያልተሰጡትን አላህ ያልሰጣቸውን የራሳችን እናደርጋለን በሚል ይህን ያህል መስዋዕትነት እንደሚከፍሉ እስከሚሞት ድረስ ይሄ ሰውዬ ይህንኑ እየሞገተ በአቡበክር ስዲቅ ድረስ ጊዜ እንዲያውም ከፍተኛ ጦርነት ቀስቅሶ ትልቅ ጦርነት ተካሂዶ በሐበሻው ጀግና ሐምዛን ገና ካፊር እያለ በገደለው፣ ከዚያ ከሰለመ በኋላ ይህንን እድል አግኝቶ ሙሰይሊማን በእጁ መግደል የቻለውን የወሕሺ እጅ እስከሚያገኝ ድረስ ይህንኑ ሙግት እየተሟገተ ነው የነበረው። እንደው ብዙ ተብሏል እና የሚያሳየው ምንድነው? አንዳንድ ሰዎች በጣም ለውሸት ለቅጥፈት እንዳልሆኑ እያወቁ ነን ለማለት እዚያ ቦታ ላይ እንደርሳለን ለማለት የማያደርጉት ጥረት እንደሌለ፣ የማይሞክሩት ሙከራ እንደሌለ ውሸታሞች ሁልጊዜ በዚህ የተፈተኑ ሰዎች ናቸው። እና በእነዚህ ያበቃ ወይ የዚህ አይነቱ ውሸት? ኧረ በፍጹም እስከ 30 ውሸታሞች ይመጣሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። 30 የሚሆኑ ነብይ ነኝ ያሉ በየጊዜው ይደረደሩ የነበሩ የታሪክ ቀጣፊዎች ተሰምተዋል። ባቡ ቅሰቲ አህሊ ነጅራን፣ የነጅራን ይሄ ነጅራን በየመንና በሳዑዲ መካከል አሁን ባሉት ሁለቱ ሀገሮች መካከል ያለው ሀገር የነሱ ቡድኖች ስለመምጣታቸው እነሱ ወደ ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ስለመምጣታቸው እነዚህ በ9ኛው ዓመት ከመጡት ልኡኮች መካከል ናቸው። እነዚህ አካባቢያቸው ተስፋፍቶ የነበረ የክርስትና ሃይማኖትን ተከታዮች ነበሩ እና ነብዩ ሰለላሁ ዐለይሂ ወሰለም እስላምን ተቀበሉ ብለው ጥሪ ሲልኩላቸው ወደ ነብዩ ሰለላሁ ዐለይሂ ወሰለም 60 ሰው ያለበት ልኡክ ላኩ። 60 ሰው ጦር ነው ወላ ልኡክ ነው? ከመካከላቸው 14ቶቹ አዋቂ የሚባሉት በተለይ ሶስቶቹ ደግሞ የመጨረሻ ሰዎች። ለዚህ ነው አልዓቂብ፣ አሰይድ፣ አቡ ሐሪሳ የሚባሉ በተለይ በዋነኝነት የመጡበት አጋጣሚ ነበር። عن حذيفة اليماني رضي الله عنه قال: جاء العاقب والسيد صاحب نجران إلى رسول الله صلى الله عليه وسلم يريدان أن يلاعناه. قال: فقال أحدهما لصاحبه: لا تفعل، فوالله لئن كان نبيا فلا علنا لا نفلح نحن ولا عقبنا من بعدنا. قال: إنا نعطيك ما سألتنا وابعث معنا رجلا أمينا ولا تبعث معنا إلا أمينا. فقال: لأبعثن معكم رجلا أمينا حق أمين. فاستشرف له أصحاب رسول الله صلى الله عليه وسلم فقال: قم يا أبا عبيدة بن الجراح. فلما قام قال رسول الله صلى الله عليه وسلم: هذا أمين هذه الأمة. وفي رواية عن أنس رضي الله عنه عن النبي صلى الله عليه وسلم قال: لكل أمة أمين وأمين هذه الأمة أبو عبيدة بن الجراح. ሁለቱን ሐዲሶች አንድ ላይ አድርገን ነው፣ ያው ከአቡ ዑበይዳ ጋር የተያያዘ ሐዲስ ስለሆነ ነው። ሑዘይፈቱል የማኒ ምንድነው የሚለን? ወደ ረሱል ዓለይሂ ሰላቱ ወሰላም ሰይድና ዓቂብ ይባሉ የነበሩት ዓብዱልመሲሕ ገብረ ኢየሱስ የሚባል ሰይድ የሆነ አለቃ እንደሚል ነው። የነጅራን ኃላፊዎች ወደ ነብዩ ሰለላሁ ዐለይሂ ወሰለም መጡ። ነብዩ ጋር ሲመጡ እነሱ ዓላማ ነበራቸው። ትክክለኛ ሃይማኖቱ ከሆነ ሊረጋገሙ፣ አንተ ሐቅ ላይ ከሆንክ እኛ ልንጠፋ ብለው ሊምሉ፣ እኛ ሐቅ ላይ ከሆነ እናንተ አንተን ደግሞ አላህ ያጥፋ ሊባባሉ ሊረጋገሙ ነበር ተዘጋጅተው የመጡት። ውሸት ነው ብለው ያን ሁሉ ህዝብ ይዘው የመጡት። የነብዩ ሰለላሁ ዐለይሂ ወሰለም አስተምሮት በፍጹም ትክክል አይደለም ለማለት። ከዚያ እዚህ መጥተው ከነብዩ ጋር ውይይት ሲጀምሩ ሱረቱ አሊ ዕምራን በእነሱ ምክንያት ነው የወረደው እስከ 60 ምናምን አያት ድረስ። እና መጡ። ሲወያዩ አንዱ ለጓደኛው ምን አለ? እነዚህ ሁለቱ ዋናዎቹ ላቱላዒን፣ እሱ ጋር አትረጋገም። ለምን? አንተ ነብይ ከሆነ እኛም ሆነ ዘር ማንዘራችን መድረሻ ነው የሚያጣው። ስለዚህ ይቅርብን እባክህ አለው። እና ምን እናድርግ? የጠየቀን እንሰጠዋለን፣ ምን ችግር አለው አለ። ቃላ ኢና ኑዕጢከ ማ ሰአልተና፣ በቃ እስልምናን ተቀበሉ ብለህናል አይደለም? እስልምና እንቀበላለን። ባይሆን እንዲህ ዝም ብለን በአንድ ቀን ሰተት ብለን የምንገባ ሳይሆን ከአንተ መካከል ከህዝቦች መካከል ታማኝ የምትለውን፣ እኛ ተራ ሰው አንፈልግም፣ ታማኝ የምትለውን ምረጥና ስጠን፣ እሱን ወስደን ያስተምረናል፣ ከዚያ እንቀጥላለን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም እሺ አሉ። እሺ እሰጣችኋለሁ፣ ለአብዓተነ ማዕኩም ረጁለን አሚነን ሐቀ አሚን፣ ትክክለኛ ታማኝ የሆነ ሰው እሰጣችኋለሁና እሱን ይዛችሁ ትሄዳላችሁ፣ እሱ ጋር ይሄ ትሄዳላችሁ፣ እሱ ያስተምራችኋል አሏቸው።
ይቺ ከነብዩ ሰለላሁ ዐለይሂ ወሰለም ሐቅ አሚን በሚል ትክክለኛ ታማኝ ያ አላህ ማን ይሆናል በሚል ሶሐባዎች እንዲሁ እኔ ይሆን ይሆን እኔ ይሆን እያሉ ይችን ማዕረግ ፈልገው ሲጓጉ ቢቆዩም ትንሽ ቆየት ብለው በሶሐባዎች መካከል እንደዚህ ፈለግ ፈለግ አደረጉና ቁም ያ አባ ዑበይደተ ብን አልጀራህ አሉት። አቡ ዑበይዳ ተነስ አሉት። ቆም ሲል ምን አሉ? ሃዛ አሚኑ ሃዚህ ልኡማ፣ ይሄ ማለት የዚህ ኡመት ታማኛቸው ነው። የነ አቡበክር የነ ዑመር የነ ዑስማን ታማኛቸው ነው። هذه الأمة أمة محمد صلى الله عليه وسلم من أولها من أبي بكر إلى آخر أمة محمد صلى الله عليه وسلم أمينها أبو عبيدة بن الجراح ይባላል። ያ አላህ። እንዲያውም በሌላ ሪዋያ አነስ፣ ይሄ ሑዘይፋ የነገሩን ነው። አነስ ምን ይላሉ? ሊኩል ኡመቲን አሚን፣ ለእያንዳንዱ ህዝብ ታማኝ ሰው አለው። ወአሚኑ هذه الأمة አቡ ዑበይደት ኢብኑል ጀራህ ነው። አቡ ዑበይደት ኢብኑል ጀራህ ነው። خلاص ተነሳና ሄደ። የወፍዱ ነጅራን አው ቅሶቱ አህሊ ነጅራን በዚህ መልኩ ነው የተደረገው። فصالحهم النبي صلى الله عليه وسلم على أن يدفعوا له 1000 حلة في رجب و1000 حلة في صفر። እንግዲህ ሃይማኖታችንን የመቀየር ተምረን ነው፣ ዝም ብለን አንቀየርም። ነገር ግን እስካለን ድረስ ደግሞ በየሁለት ወር በረጀብ ወር እና በሶፈር ወር እንደገና በረጀብ ወር ግብር እንከፍላለን፣ ግብር እንልካለን። 30 فرسا 30 بعيرا 30 درعا፣ 30 የጦር ልብስ፣ 30 ፈረሶች፣ 30 ግመሎች እና አንድ ሺህ ሙሉ ልብስ፣ ሙሉ ልብስ ላይ ደግሞ አንድ እፍኝ አንድ ወቄት እፍኝ ወቄት ወርቅ እያረግነ እንከፍላለን። እንዲህ እየገበርነ እንቆያለን አሉ። ሱብሃንአላህ። ይህንን ሐዲስ የነዚህን ሰዎች ታሪክ ያየ ሰው የረሱል ዓለይሂ ሰላቱ ወሰላም ጀግንነት በዲናቸው ላይ በዚህ በአስተምሮታቸው ላይ ምን ያህል የተማመኑ እንደነበረ ሙባሃላ ደረጃ መረጋጋም ደረጃ ተዓለው ነድዑ አብናአና ወአብናአኩም ወኒሳአና ወኒሳአኩም ወአንፉሰና ወአንፉሰኩም ثم نبتهل فنجعل لعنة الله على الكاذبين እስከሚባል ድረስ። ስለዚህ ሸሹ፣ አልቀጠሉም እንጂ ነብዩ ሰለላሁ ዐለይሂ ወሰለም ሊቀጥሉ ዝግጅት እንደነበረው። ሁለተኛ አቡ ዑበይዳን ምንነት በሰፊው አይተናል። መንቀበቱን ዐዚመ ለአቢ ዑበይደተ ረዲየላሁ ዐንሁ ሐይሱ ወሰፈሁ ቢአነሁ አሚኑ ሀዚሂ ልኡማ። ሁሉም ሶሐባዎች ወይ ብዙ ትልልቅ ሶሐባዎች ተመኝተውት የነበረ ማዕረግ ለአቡ ዑበይዳ የተሰጠው ትልቁ ማዕረግ። የመጽሐፍ ባለቤቶች ሰዎች ጋራ ስምምነት ከተቻለ ተስማምቶ መኖር እንደሆነ እስላም የሚያዘዘው ይሄው። ይሄ የተደረገው መጨረሻ ላይ እኮ ነው፣ 9ኛው ዓመት ላይ ነው እኮ። ከዚያ በኋላ 2 ዓመት ነው እኮ የቆዩት ነብዩ ሰለላሁ ዐለይሂ ወሰለም። ሌላው አስተምሮቱ ከእንደዚህ ያለ ስምምነት ከተከሰተበት አካባቢ ላይ አስተማሪ መላክ፣ አይ እነሱ ጋር በግብር ተስማምቻለሁ በሚል መተው አልፈለጉም። እነማ ምን አረጉ? አስተማሪ ላኩ። ይሄ ነው በቃ በትክክል ተስማምተዋል የሚባለው። ሄደህ ሃይማኖትህን ብታስተምር ሊከለክሉ በማይችልበት መልኩ ነው። አለበለዚያ መስጂድ አዛን ለምን ይደረጋል፣ መናራ ለምን ከፍ ይላል በሚሉበት ሀገር ላይ ነፃነት ሰጥተዋል ማለት አይቻልም። አህሉል ኪታብ እነሱ ጋራ መኖር ይቻላል፣ ታርቀናል፣ ሰላም ነው የሚባለው አንተ ሃይማኖትህን ብታስተምር፣ ብትማር፣ ብተገብር ምንም ነገር በሌለበት እነሱም የራሳቸውን ሃይማኖት እስላም በሚፈቅድላቸው መልኩ ሊያደርጉ ይችላሉ። ሌላው ይሄ ሐዲስ ኢማም አልቡኻሪ እንዳለው የነጅራንን ሰዎች ታሪክ በሰፊው ያስተማረ መሆኑን እናያለን። ባቡ ቁዱም አልአሽዓሪይን ወአህል ልየመን፣ በኒ አሽዓሪዮች በተለይ እነ አቡ ሙሳ አልአሽዓሪ እና አቡ ቡርደት አልአሽዓሪ የነሱና የየመን ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስለመምጣታቸው። عن أبي موسى رضي الله تعالى عنه قال: أتينا النبي صلى الله عليه وسلم نفر من الأشعريين فاستحملناه فأبى أن يحملنا، فاستحملناه فحلف ألا يحملنا، ثم لم يلبث النبي صلى الله عليه وسلم أن أتي بنهب إبل فأمر لنا بخمس ذود، فلما قبضناها قلنا: تغفلنا النبي صلى الله عليه وسلم يمينه لا نفلح بعدها أبدا. فأتيت فقلت: يا رسول الله، إنك حلفت ألا تحملنا وقد حملتنا. قال: أجل، ولكن لا أحلف على يمين فأرى غيرها خيرا منها إلا أتيت الذي هو خير منها. وفي رواية: وتحللتها. أبو موسى الأشعري رضي الله عنه طبعا አቡ ሙሳ አልአሽዓሪ ምን ይላሉ? ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከአሽዓሪዮቹ የሆነ ቡድን ይዘን መጣን። ነፈር መጅሙዓ ፈስተሕመልናሁ ጫኑን አልናቸው። አይ የለኝም አሉ። ፈአባ አን የሕሚለና የለኝም አልሰጣችሁም አሏቸው። መራት ደጋግመን ብንጠይቃቸው እምቢ አሉን። ከዚያ ከትንሽ ጊዜ በኋላ ከመዲና ከሌላ አካባቢ ግመሎች መጡላቸው። ነህብ ኢብል ገኒመት ኢብል ማለት ነው። የተቀሙ የተማረኩ ግመሎች መጡ። ነብዩ ሰለላሁ ዐለይሂ ወሰለም አምስት ግመሎችን ለኛ ሰጡ። ከያዝን በኋላ ነብዩን ዐለይሂ ሰላቱ ወሰላም አዘናግተን መሐላቸውን ረስተው እንዲሰጡን አደረግን አይደል? አበደን ሁልጊዜም አይሳካልንም፣ ችግር ነው የሚያመጣብን ብዬ ሂጄ ያ ረሱላላህ ኢነከ ሐለፍተ አላ ተሕሚለና ወቀድ ሐመልተና፣ እንዲያው ምንም ነገር አልሰጣችሁም ብለውን ነበረ። አሁን ደግሞ ሰጡን፣ አምስት ግመል ጭነት ሰጥተውናል። አዎ እኔ እያስታወስኩ ነው። አንድ ነገር ላይ እኮ አላደርግም ብዬ አልምልም እና መስራቱ ጥሩ ሆኖ ካየሁት ኢላ አተይቱ الذي هو خير منها፣ ያንን ትቸው የነበረውን ነገር ሰርቼ ተሐሉል አደርጋለሁኝ፣ ይፈታለሁኝ፣ ከፋራ ወጣለሁ ማለታቸው ነው አሉ። ተሐለልቱሃ ሐታ ከማልክ በኋላ ይሄን ነገር አላደርግም ብለህ ከማልክ በኋላ በግድ ጥሩ ነገር ሆኖ ካገኘህ መስራት የነበረብህ ነገር ሆኖ ካገኘው ስራና ከፋራ አውጣ። የመሐላ ስታፈርስ የምታደርገውን عتق رقبة إطعام 10 مساكين من أوسط ما تطعمون أو كسوتهم ነው። ከዚህ ከሶስቶቹ ባሪያ ነፃ ማውጣት ወይም ደግሞ 10 ምስኪኖችን ማብላት ወይ 10 ምስኪኖችን ማልበስ፣ ይሄን ካልቻልክ صيام 3 أيام። ነብዩ ዓለይሂ ሰላቱ ወሰላም በዚህ ላይ ትልቅ ነገር ያመጡት ምንድነው? አላደርግም ብዬ ከዚያ መደረጉ ኸይር ሆኖ ካየሁኝ መሐላ አይከለክለኝም። አንዳንድ ሰው ወላሂ ሚስቴን አልመልስም ብያለሁ መልሳትና ከፋራ አውጣ፣ ምን ችግር አለው? ወላሂ አንተ ጋር አልኖርም ብያለሁ ትላለች። እሷ መኖር ትፈልጋለች፣ ግን መሐላው ከለከለኝ። አይከለክልም፣ አይከለክልም። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: أتاكم أهل اليمن هم أرق أفئدة وألين قلوبا، الإيمان يمان والحكمة يمانية والفخر والخيلاء في أصحاب الإبل والسكينة والوقار في أهل الغنم، في أهل الغنم. أبو هريرة رضي الله تعالى عنه ነቢዩ عليه الصلاة والسلام እንዲህ አሉ፣ አታኩም አህሉል የመን ለአንሷሮቹ ነው፣ ለሰሓባዎች ነው።
የየመን ሰዎች መጡላችሁ። ሁም አረቁ አፍኢደተን ውስጣቸው በጣም ስስ ነው፣ አዛኞች ናቸው፣ ለሌላው በጣም የሚያስቡ ናቸው። አረቁ አፍኢደተን ወአልየኑ ቁሉበን ልቦናቸው ደግሞ ለዛባ ነው፣ ለስላሳ ነው። አህሉል የመን አረቁ አፍኢዳ ወአልየኑ ቁሉባ ትልቅ መድሕ ነው ለየመን። አልኢማኑ የማኒን ኢማን የመናዊ ነው። የማኒን ኒስባ ነው፣ ሻዝ ነው ባይሆን ምንድነው ሰማዕ ብቻ ነው። አልኢማኑ የማኒን የመናዊ ነው። አስሉሁ የማኒዩን وإنما أوقع اليماني خبرا عن الإيمان لأن مبدأه من مكة وهي يمانية، أو المراد منه وصف أهل اليمن بكمال الإيمان. الإيمان يماني. والحكمة يمانية، يمانية طبب دمو يمناوي نች። سبحان الله. اضطربت أقوال في تفسيرها، فقال النووي: والذي صفى لنا منها أن الحكمة عبارة عن العلم المتصف بالأحكام المشتمل على معرفة الله تعالى المصحوب بنفاذ البصيرة وتهذيب النفس وتحقيق الحق والعمل به. የመን ሰዎች الحكمة ሕክማ አላቸው፣ ጥበብ አላቸው፣ አዋቂዎች ናቸው፣ ዓሊሞች ናቸው። ለሐዲስ በጣም ይጓጓሉ፣ ለኢስላም በጣም ይጓጓሉ ማለት ነው። ወልፈኽሩ ወልኹየላ መንቦጣረርና ደግሞ ፈኽር መፎከር በሰው ላይ የበላይነትን ማሳየት ለማን ነው? ፊ አህል ልኢብል ለባለ ግመሎች ነው። የግመል ሰዎች ግመል የያዙ ጊዜ በቃ ማርቸዲስ የሚነዱ ይመስላቸዋል። አውሮፕላን የግል አውሮፕላን የገዙ ይመስላቸዋል። ዱንያን የተቆጣጠሩ ይመስላቸዋል። ወሰኪነቱ ወልወቃር መተናነስና ደግሞ ዝቅተኝነት ደግሞ ፊ አህል ልገነም የፍየል ሰዎች ነው። ፍየል አስሉ ክብር ያለውን ሰው ክብሩን ትገፋለች። በቃ ፋታም አትሰጠውም፣ ሰዓትም አትሰጠውም። ወዲህ ወዲህ እንትን እያለች ብክን ነው የምታደርገው እሱን። ስለዚህ ሰውየው የሰው ልጅ ኩራቱ ከእንስሳዎች ከሚይዛቸው ንብረቶች ጋራ ነው። አንዳንድ ጊዜ የአንድ ሀብታም ሹፌር ይሆንና አንዳንዱ የሀብታም ሹፌር በ remote control የሚንቀሳቀስ መኪና ይይዝና እሱ እኮ እንግዲህ ጠለብ መጥቶ ጠለብ እንትና ተቀጥሮ እኮ ነው የሚሆነው። ያ አላህ ትቢቱ ጉድ ነው። በተለይማ ከሀገሩ ሰዎች ጋር ያን መኪና ይዞ ከመጣ ከአነሁ صاحب هذه السيارة። ግመል ጋርም ያለ ግመል አታስቸግርም፣ ሰውን አታለፋም። ስለዚህ ቢኮራ እንደፈለገው ቢናገር የፈለገውን ነገር ቢጨርስ ደንታ የለውም። ባህሪም ከዚያ የባሰ እንደ ግመል ክፉ የለም ከከፋች። እነዚህ ጋር የሚውል ሰው ባህሪ የእነሱን ባህሪ ይወስዳል። አመል ገነም ፍየል ጠባቂ ሰው፣ ፍየል የሚጠብቅ ሰው ለሌላ የሚያስብ ኃላፊነት የሚሰማው፣ አሁን እዚህ አስቀምጠሃል አንተ ዘወር ስትል ወደ እሷ እስከምትዞር ድረስ አጥፍታ የሆነ ነገር አበላሽታ የምትገኝ ኸልቅ ነች ብለው ነቢ ሰለላሁ ዐለይሂ ወሰለም አስተማሩ። ለማንኛውም የዛሬው ትምህርታችን እዚህ ላይ ይቆማል። በሚቀጥሉት ቀኖች በሚቀጥሉት ሐዲሶች ጋር እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.